Hello, hello hello፣ ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? ይሄ የአስቴ ቲዩብ ቻናል ነው። Subscribe፣ like፣ comment በማድረግ ቤተሰብ ይሁኑ። ዛሬ ደግሞ ከነ ኮፍያዬ ነው የመጣሁት፣ ከነ scarf ኤ። ብርዱ ብርድ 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 ልነግራችሁ አልችልም። ቤት ውስጥ ሆናችሁ ውጭ እንዳላችሁ ቁጠሩት እና ለዚህ ነው እንግዲህ ምንም ማድረግ አይቻልም። እዚህ ጋር ራሱ የሚበራ light ሁሉ አለው ማለት ነው። Anyway ሰላም፣ እንዴት ናችሁ? ኑሮ፣ ጤና፣ ህይወት እንዴት እያደረጋችሁ ነው? ዛሬ ይዤላችሁ የመጣሁትኝ በሰሞኑን ንግግር መነጋገሪያ በነበረው በሁለት ጓደኛማቾች ፍቅረኛማቾች ነው። በእዮሃ ሚዲያ ቀርበው ነበረ የዛሬ ወራት አካባቢ። መጀመሪያ እሷ መታ ልጆቼን ጥሎ ሄደ እንደው እዝጊዮ ብላ ተናገረች። የተገናኙት ትዝ ካላችሁ ከውጭ እሱ ፈታ ለማለት እየሄደ ኢትዮጵያ የሚዝናና ወጣት ልጅ ነው። እሷ ደግሞ ኢትዮጵያ ሆና በዛው በጓደኛዋ ነው ያገኘችው። ከዛ ተዋደው እንደ ማንኛውም ፍቅረኛማቾች ውጭ ይሄዳል። ሲመጣ ወደ ኢትዮጵያ እንደ boyfriend girlfriend አብረው ይዝናናሉ ከጧት እስከ ማታ። በጣም ብዙ detail ኡን እዮሃ ሚዲያ ላይ ገብታችሁ በማየት ዋናውን ታሪክ ታውቁታላችሁ ማለት ነው። ያንን ግን ለማስታወስ አንዴ ተመልክተን እንመለስ በአጭሩ ማለት ነው።
ግንኙነት ጓደኛ ምናምን አልነበረኝም፣ በቃ አልነበረኝም። ይሄ serious የሆነ በእንደዚህ አይነት መልኩ እውነት ለመናገር ጓደኛ አልነበረኝም።
እሺ፣ ከዛ ተዋወቃችሁ ያል እንግዲህ በዛ ልጅ አማካኝነት ተዋወቃችሁ?
አዎ፣ በዛ ልጅ አማካኝነት ተዋወቅን።
እንደሰማችኋት ነው። በአጭሩ ይዤላችሁ የመጣሁት እሷን ለማስታወስ ያህል ነው። ከዛ በመሀል ብዙ ነገር ተፈጠረ። ዋናውና በጣም ዋናው ወሳኙ ነገር ምንድን ነው? ልጅ አርግዛ ባረገዘችበት ሰዓት እሱም አንዳንዴ ወደ ኢትዮጵያ በሄደ ሰዓት ሐኪም ቤት ይዟት ይሄዳል። ብዙ ታሪኮች ተፈጠሩ። ከዛ በኋላ ጸብ መጣ። ጸብ ሲመጣ እሱ በአጋጣሚ ወደ ውጭ ይመለሳል። ከዛ እዝጊዮ ብላ እዮሃ ሚዲያ ላይ ቀርባ እንዳያችሁት ማለት ነው። ከዛ በስንተኛው ጊዜ እሱ መጣ። እሱም ደግሞ የራሱን side አወራ። እኔ ኢትዮጵያ ሲሄድ ለ fun ነው የሚሄደው፣ በትክክል እንኳን ባልና ሚስት ለመሆን አይደለም። ግን ይሄ ልጅ ተፈጠረ፣ ልጆቹ የኔ አይደሉም ምክንያቱም ይልና
ያስመረመርኩት እኔ genuine በሆነ 100% genuine በሆነ መንገድ ነው። ለዛ እዚህ ጋር ቁጭ አልኩት። እኔ የሆነ foul ብሰራ ገብተዋል። ምን እሰራለሁ እዚህ? አልጠፋም እንዴ? በዛው ቁጥርን ትቀይራለህ፣ በቃ ጠፋለህ አይደል እንዴ? በቃ የት ታገኛለች እሷስ? በቃ አለቀ። አስመርምር ያለው የመጣው በ0% ነው።
እንዳለ ይሄን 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 ብሎ ያወራል ማለት ነው። ከዛም በኋላ ልጆቹ በዲኤንኤ እንዲመረመሩ ይደረግ ተብሎ በዛ situation እንዳሉ እኔ እዚህ ጋር መናገርና ትንሽዬ የራሴን አስተያየት መስጠት የምፈልገው ልጁ ብዙ ወቀሳ ደርሶበት ነበር በ social media። እንደውም አንዳንድ YouTuber ኦች እሷን ብቻ ሳይሆን በአጠቃላይ ሴቶችን ይቅርታ ማለት አለበት። እዚህ ጋር ምንድን ነው ይቅርታ የሚለው? አንድ ወንድና ሴት የራሳቸው ግንኙነት ነበራቸው። ባልተስማሙበት ሰዓት የተፈጠረው ተፈጠረ። ስለዚህ እሱ የማንም ግዴታ የለበትም። የዓለምን ሴት ይቅርታ የሚልበት ምክንያት አልገባኝምም፣ ሊገባኝም አልችልምም። እሱም የማለት ግዴታ የለበትም። ይህን ሳልናገር ማለፍ አልፈለኩኝም። እና ምንድን ነው እኔ መጀመሪያ እሱን ሳይ አሁን በአሁኑ ሰዓት በጣም ብዙ የምናያቸው ጉዶች አሉ እና ሁልጊዜ በድሮ ጊዜ መጀመሪያ መጥቶ ያለቀሰ በቃ የኢትዮጵያ በአጠቃላይ ውርጅብኝ የሚፈጠርበት መጥቶ የራሱን side ላልተናገረው ነው። አሁን አሁን ግን በጣም ነቅተናል። I think ሁላችንም ሁለተኛው ሰው መጥቶ ካላናገር ካላወራ ይሄን ማመን ይከብዳል። ማገናዘብ ችለናል። እኔ አሁን ራሱ ዮሃ ሚዲያ ላይ comment ጋር ገብቼ ሳይ ኧረ ብዙ ጊዜ ተሸውደናል። የአንደኛውን ብቻ ሰምተን የአንደኛውን ጀጅ ማድረግ በጣም ሰልችቶናል። ሁለተኛው ይቅረብልን። በጣም ሰው ነቅተናል እና ማስተዋል ጀምረናል። በጣም ደስ የሚል ነው እና ከዛ እሱ ይመጣል፣ ፈታ ብሎ ነው የሚያወራው። ምስኪን ነው። እኔ እንደገመትኩት ውስጤ የነገረኝ ይሄ instinct ካለ አይደለ የራሳችን የምንገምተው፣ ስገምተው እሱ ምስኪን ይመስላል። አወራሩ maybe እንደ ኢትዮጵያ ባህል ብዙ ሰው ላይቀበለው ይችላል። ግን እኔ በራሴ ምስኪን ልጅ መስሎኛል። እውነቱን ነው ያወራው። እኔ ኢትዮጵያ ስሄድ ፈታ ለማለት ነው። እና አወራሩ ደግሞ ልክ የራሱን እንትን ይዞ ነው የመጣው፣ የራሱ ማንነቱን። ገና ለገና ካሜራ ላይ ቀርባለሁ ብሎ ምናምን እያለ አይደለም የሚያወራው። ዘና ብሎ የሆነውን የተፈጠረውን በሱ ቦታ ያለውን ነገር እውነቱን ተናግሯል። ከዛ ሲቀጥል ደግሞ ምንድን ነው ያለው? ልጆቼ ከሆኑ አለ፣ ልጆቼ ከሆኑ ደስ ብሎኝ ነው የምቀበለው። እና ብዙ ሰው እንደውም ሲተቸው የነበረው አስረግዞ ጠፋ ይሄ ምናምን ምናምን። No, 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 no፣ no። እሱ ወሮ በላ ቢሆን፣ እሱ ባለጌ ቢሆን፣ እሱ ዱርዬ ቢሆን ሲጀመር አይመጣም። ስንት ወንዶች አስረግዘው አስወልደው የሚጠፉ አሉ። እንዲሁም ደግሞ እናቶች አሉ ልጆቻቸውን አባትየው ጋር ጥለው የሚሄዱ ስንት ወሮ በሎች ሴቶችም አሉ አይደለም። እሱ ግን መጣ። እሱ መጥቶ በሱ side ያለውን ተናገረ ማለት ነው። ከዛ እኔ ከፈለጋችሁ ቁጭ አጓት ቁጭ ትበልና አብረን ሁሉ እናውራ አለ። እና እኔ የገባኝ ምንድነው ውስጣቸው ለሁለት ሆነው ሲመጡ ካያችኋቸው፣ ሁለቱም ሲጠየቁ አስተያየቷን ካያችሁት፣ እሱም ደግሞ አነጋገሩን የሆነ ውስጣቸው still የቀረ ፍቅር ያለ ይመስለኛል። እኔ እንደገባኝ የሰው ልጅ የባልና ሚስትን በሉት ጓደኛማችም ይሁን የራሳቸው ዘይቤ ያለ፣ ይሄ የራሳቸው የሆነ የመግባቢያ ነገር አለ። Still የሚዋደዱት ነገር ያለ ይመስለኛል በእኔ በኩል ማለት ነው ሳስበው። እሷም አነጋገሯ፣ አዎ በመሀል የተጣሉት ነገር አለ። አዎ ተከራክረው ተጣልተው ሄዷል። አዎ ብዙ ብዙ የሚሰዳደቡትም ነገር ሊኖር ይችላል። ግን በስተመጨረሻ ግን ውስጣቸው still ያልተፈጸመ የፍቅር ንግግር ያለ ይመስላል። የቀረ ቅሬት ውስጣቸው የሚዋደዱት ነገር ያለ ይመስለኛል። እና ልጆቹ ደግሞ ዲኤንኤ ይነሱ። በዚህ መሀል ምንድን ነው ስለ period ስታስረዳ period ዋን እኔ even ዮሃ ሚዲያ ላይ ማለት የመጀመሪያውን ስትናገር የ period ዋን ቀን ስትቆጥር አደለም ወንዶች like አደለም ወንዶች ሊያውቁና even ሴት ራሳችን የወር አበባችን መምጫውና መሄጃውን በጣም ብዙ ሰው ስራዬ ብሎ ወረቀት ላይ የሚጽፍ ያለ አይመስለኝም። ልክ አንዳንድ ጊዜ በ28 ቀኑ ይመጣል period፣ አንዳንድ ጊዜ ደግሞ አስቀድሞ አንድ ሳምንት ይመጣል። በሳይንስ በየ28 ቀኑ የሚመጣ አለ። በቃ በዛ ነው የሚያዩት። አንዳንድ ሴት ደግሞ ወይ በ3 ወር አለ። አንዳንድ ሴት ደግሞ በቃ ይሄ ወሯን ሳታሳልፍ የሚመጣ አለ። እና የሴቶች ልዩ ልዩ ማለት ቀኑ ይለያያል። ወይ ሳምንት አስቀድሞ ይመጣል፣ ወይ ሳምንት ዘሎ ይመጣል። ገብቷችኋል? አይደለም ለወንዶች እንዲህ normal ሰው ሊያውቀውና ራሳችን ሴቶች እንኳን ማናቅበት ይበዛል። ስለዚህ ይሄንን ጥያቄ ስትጠይቋት ስትጠየቅ ዶክተር መቶ ቢያስረዳ ጥሩ ነበረ። ምክንያቱም እሷ ስትናገር ምንድን ነው ያለችው? ዶክተሩ ቀንሶት ነው ደምሮት አለች። የምሯን ነው። ዶክተሮች አሁን አረገዝኩ ብለን ሆስፒታል ስንሄድ እንደነገርኳችሁ አንዳንዴ በወሩ ይመጣል፣ አንዳንድ ጊዜ period በ5 ቀን ቆይቶ ይመጣል ወይ አስቀድሞ ይመጣል። ስለዚህ ዶክተሮች የራሳቸው calculate የሚያደርጉት ነገር አለ፣ የጽንሱን እንትን ማለት ነው። ልክ አልትራሳውንድ ደርሶ በኤክስሬይ ምንድን ነው እያዩ measurement ኡ እስኪታወቅ ድረስ፣ ከሱ በፊት ግን ኤክስሬይ ለመነሳት ካልደረሰ ጽንሱ ልጅቷ በተናገረችው ነው እንትን የሚሉት። ከዛ ወይ 5 ቀን ያስቀድሙታል ወይ 5 ቀን ያራዝሙታል። እና ዶክተር እዛ ላይ ማብራሪያ ቢሰጥ ጥሩ ነው። ለምንድን ነው ይሄን ያልኩትኝ? የእሷ ትንሽ መደናበር እዛ period ኡን ቀኗን ለመናገር ዋሽታለች። Even period ዋን ስትናገር እንዲያርጋ 4 ቀን በዝቶ 4 ቀን ምናምን ብላ ዋሸች የሚል ነገር እንዲያስቡ አድርጓቸዋል። ገብቷቸዋል። ያ ትክክል አይደለም። ምክንያቱም የሴት ነገር ስለሆነ እንግዲህ ይህንን በሴትነቴ ትንሽ ማብራሪያ ለመስጠት ነው የተናገርኩትኝ። ከዛ በመቀጠል ልጆቹ ይዋደዳሉ። ይሄ አብረው ቁጭ ያሉ ጊዜ ካያችኋቸው ውስጣቸው አለ still ፍቅር። እግዚአብሔር ልጅ እንኳን መረገዙን መወለዱን ሲሰማ ደስ ብሎታል፣ ግን እርግጠኛ አይደለም። ከዛ ይሄ ለምርመራ ብለው የወሰዱት ለንደን ድረስ ያም ሳይሆን ሆነ አሉ።
እሱ የፈጠረው ችግርም አለ ማለት ነው። ይሄ swab ሲያደርጉ ከዚህ እዛ ሲሄድ ወይ በስርዓትና ጽድት አድርጎ ካልተወሰደ የሚፈጥራቸው ነገሮች ይኖራል ማለት ነው። ስለዚህ አሁን ግን ሁለቱም ሄደው ከዮሃ ሚዲያ አሰገድ ጋር ሄደው የተደረገው ምርመራ ሊመጣ ነው። እግዚአብሔርዬ፣ እኔ እነዚህ ልጆች ራሱ የመጡላቸው እነሱን ሰላም ለማውረድ በሆነ፣ እኔ እርግጠኛ ነኝ ልጆች ሆነው ከተገኙ የሚጋቡና አብረው የሚኖሩ ሁሉ ነው የሚመስለኝ። ምክንያቱም እስካሁን የቀረ ፍቅር አለ። እሱም አፉ ባለጌ ቢሆን እሷም እንደዛው ብትሆን ውስጣቸው still ያላለቀ ነገር ይኖራል እና እነዚህን ልጆች እግዚአብሔር የሰላም ባረገላቸውና የእሱ ልጆች ባረገላት። ምክንያቱም እሱ ዱርዬ ቢሆን ኖሮ እዛች ቪዲዮ ላይ መጥቶ አይቀረጽም፣ እንዲህም ብሎ አያወራም ነበር አይደለ? ስለዚህ የእኔ ምኞቴ፣ የራሴ ምኞት እግዚአብሔር ልጆቹ ያርግለት፣ እንደ እሷንም እንዲህ ከእንዲህ አይነት ውርደት መድኃኔዓለም ይጠብቃት። ምክንያቱም ልጆቹ ካልሆኑ አስቡት አስቡት። ሴት ደግሞ እርግጠኛ ነኝ ብላ የመጣችው እዛ የነሱ የእሱ ባይሆኑ፣ ከሌላ ወንድ ጋር ተኝታ ቢሆን፣ ሌላ ሰው ጋር ሆና ቢሆን አይኗን በጨው አጥባ እዛ አትመጣም ነበር። Even ትንሽዬ እንኳን ጥርጥር ቢኖራት። እና እኔ የገመትኩት ሁለቱም ልክ ናቸው። እሱም አለማመኑ ትክክል ነው። ምክንያቱም የነበረውን situation ስለሚያውቅ ያለማመኑ መብቱ ነው። እንደ ሰው የሚጠራጠራት ከሆነና ችግር ተፈጥሮ በዛ ላይ ደግሞ እሱንም ብዙ ሰዎች የሚነግሩት ቤተሰቦች አይደለም እንዲሆነው እንዲሆነው ካሉት እንደ ሰው ሊያምን እንኳን ቢፈልግ ይፈራል። ገብቷችኋል? እናት ደግሞ ታውቀዋለች። ከየት ታርግዘው ከየት ታርግዘው። እርግጠኛ የእሱ ባይሆኑ ኖሮ እዛ ጋር መታ ስንት ሚሊዮን ሕዝብ ፊት ለፊት ይሄንን አትናገርም ነበረ። እና እኔ በዚህ በሁለቱ አወራርና ሁለቱ ባቀረቡት የሚመስለኝ ልጆቹ የእሱ ናቸው። ከዛ ከተረጋገጠ በኋላ የእነሱ ጓደኛማችነት የሚቀጥል ይመስለኛል። እግዚአብሔር ያስቀጥልላቸው ነው የምለው። ምክንያቱም still ሁለቱም የሚዋደዱ ይመስላል definitely። እና ይቅናችሁ ነው የምለው። እግዚአብሔር ልጆቻችሁ የሁለታችሁም ያርግላችሁ። ከሆኑም ደግሞ እድለኛ ናችሁ። መንታ ይቅናችሁ ነው የምለው። ይቅናችሁ።
Thank you all for watching this here video.